Emotional intelligence ወይ ደግሞ በስሜት መብሰል ማለት ምን ማለት ነው? አንድ ሰው በስሜት የበሰለ ነው ስንል ወይ ደግሞ emotionally intelligent ነው፣ emotion ኑን በጥበብ manage ማድረግ ይችላል ማለት ምን ማለት ነው የሚለውን እናውራ። ሁሉም ሰው emotionally intelligent መሆን አለበት ወይ ደግሞ በስሜት ብልህ መሆን አለበት። ሁሉም ሰው የየዕለት ተዕለት ኑሮውን በድል ለመወጣት፣ ለማለፍ፣ ለመሻገር፣ ለማደግ ወደድንም ጠላንም ድሃው ድሃ የሚሆነው፣ ሀብታሙ ሀብታም የሚሆነው፣ ጠቢቡ ጠቢብ የሚሆነው፣ ሞኙ ሞኝ የሚሆነው ከ emotional intelligence ኡ የተነሳ ነው። ሰዎች productive የሚሆኑት፣ ገራገር የሚሆኑት፣ ለሀገር ለሕዝብ የሚጠቅሙ የሚሆኑት ከ emotional intelligence ኣቸው ተነስተው ወይ ደግሞ በስሜት የበሰሉ ስለሆኑ። አንድ ሰው emotionally intelligent ነው ካልን ምን ምን character ኦችን ነው የሚያሳይ? አንደኛ self awareness አለው። Emotion ኑን ያውቃል፣ ስሜቱን ያውቃል። እኔ ስናደድ ምን አይነት ሰው እንደሆንኩ አውቃለሁ። ሳዝን ምን አይነት ሰው እንደሆንኩ አውቃለሁ። ስደሰት ምን አይነት ሰው እንደሆንኩ አውቃለሁ። ሳገኝ ምን አይነት ሰው እንደሆንኩ አውቃለሁ። ሳጣ ምን አይነት ሰው እንደሆንኩ አውቃለሁ። ስሜቴ የቱ ጋ threshold ኡ የቱ ጋ እንደሆነ አውቃለሁ። በእነዚህ ሁሉ ሁኔታዎች ውስጥ ከሰዎች ጋር ስግባባ፣ ከሰዎች ጋር ስጋጭ ቁጡ እንደሆንኩ አውቃለሁ። ወይ ደግሞ የማይቆጣ ሰው passive እንደሆንኩ አውቃለሁ የሚል ሰው ካለ emotionally intelligent ነው ማለት ነው። ይሄንን ብቻ አይደለም፣ የእሱ ስሜት self awareness ኡ የእሱን ስሜት ብቻ ወይ ደግሞ ሲናደድ፣ ሲበሳጭ፣ ሲያዝን፣ ሲደሰት፣ ሲያገኝ፣ ሲያጣ፣ በሞት ጊዜ፣ በሰርግ ጊዜ የሚሆነውን emotion ብቻ ሳይሆን የእሱ emotion የእሱ ስሜት በሌሎች ላይ የሚያሳድረውንም ተጽዕኖ ጠንቅቆ ያውቃል ማለት ነው። Emotionally intelligent የሆነ ሰው እሱ ሲደሰት አጠገቡ ያለው ሰው ላይ የሚፈጥረውን ስሜት ያውቃል። እሱ ሲበሳጭ፣ ሲናደድ ከአጠገቡ ያሉ ሰዎች ላይ የሚያሳድረውን ተጽዕኖ ያውቃል። ሲደሰትም እንደዚሁ ራሱም ተደስቶ አጠገቡ ላይ ላሉት ሰዎችም ምን አይነት effect ሊያሳድር እንደሚችል ያውቃል ማለት ነው። አንደኛ self awareness ነው፣ ስሜቴን መረዳት። ሳዝን ምን አይነት ሰው ነኝ፣ ስናደድ ምን አይነት ሰው ነኝ፣ ሲከፋኝ ምን አይነት ሰው ነኝ፣ ሳገኝ ምን አይነት ሰው ነኝ፣ ሳጣ ምን አይነት ሰው ነኝ፣ ከሰዎች ጋር አለመግባባት ውስጥ ስገባ ምን አይነት ሰው ነኝ፣ ከሰዎች ጋር ስግባባስ ምን አይነት ሰው ነኝ፣ ከሰዎች ጋር ስቀራረብስ ምን አይነት ሰው ነኝ፣ ገደብ አለኝ ወይ ለከት አለኝ? እነዚህ ማወቅ አለበት። ሁለተኛው self regulation እንለዋለን። ይሄ ራስን መቆጣጠር መቻል፣ ራስን ስርዓት ማስያዝ መቻል፣ ራስን መቆጠብ መቻል፣ ለራስ ሉጋም ማበጀት መቻል፣ በሁሉም አይነት ስሜት ውስጥ ስንሆን ማለት ነው። ስደሰትም ከመጠን በላይ ተደስቼ ነገሮችን እንዳላበላሽ፣ እንዳላጠፋ፣ ሌላውን ሰው እንዳልረብሽ፣ የሌላውን ሰው ህይወት እንዳላመሰቃቅል፣ የራሴንም የነገውን ህይወት እንዳላመሳቅል መጠንቀቅ የሚችል ሰው ነኝ ማለት ነው። Self regulate ማድረግ የሚችል ሰው ወይ ደግሞ ራሴ self ኤ regulate ማድረግ የምችል ከሆነ በእነዚህ ሁሉ የስሜት መለዋወጦች ጊዜ ራሴን ገደብ አበጃለሁ ማለት ነው። አንዳንድ ሰው ሲናደድ ስም ጠርቶ ሰው ሊሳደብ ይችላል። አንተ እንዲህ ነህ፣ አንቺ እንዲህ ነሽ፣ እንትና እንደዚህ ነው ሊል ይችላል። ደስ ሲለው ደግሞ መጥቶ ዘሎ ሊወጣባችሁ ይችላል። ገንዘብ ሲያገኝ ገንዘብ አገኘው ብሎ ብትን ሊያደርግ ይችላል። ገና ለገና ደግሞ ገንዘብ አገኛለሁ ብሎ በእጁ የያዘውን የሚበትን ሰው ሊኖር ይችላል። እዚህ ጋር ደግሞ አንድ ሰው ተዋወቅኩ ብሎ የድሮ ዘመዱን ደግሞ የሚከዳ ሰው ሊኖር ይችላል። እነዚህን ነገሮች ሁሉ regulate ማድረግ የሚችል ወይ ደግሞ self regulation ያለው ሰው emotionally intelligent ነው እንላለን። ሌላው emotionally intelligent የሆነ ወይ ደግሞ ስሜቱን በብልሃት የሚይዝ ሰው empathy ያለው፣ አዛኝ ነው፣ ለሰዎች ያዝናል። ራሱን የሰዎች ጫማ ውስጥ አስገብቶ ከዛ ከራሱ አንጻር ሰዎችን ማየት ይችላል። ሰዎች ሲቸገሩ ራሱን በዛ ውስጥ አይቶ ለነዛ ሰዎች ማዘን ይችላል። ለምሳሌ አረጋዊ ተቸግሮ ሲያይ ራሱን እዛ ውስጥ አስቀምጦ ይሄ አባቴ ቢሆንስ፣ እናቴ ብትሆንስ፣ ወንድሜ ቢሆንስ፣ እህቴ ብትሆንስ፣ እኔስ ብሆን። ሰው ሲናደድም ሲበሳጭም ሊሆን ይችላል። ለምሳሌ ሰው ተበሳጭቶ የሆነ ነገር ሲለው ሰውየው ላይ ዘሎ ከመውረድ ይልቅ እኔ በሱ ቦታ ብሆን፣ እሱ እያለፈበት ያለው ነገር ውስጥ ባልፍ የእኔ reaction ምን ሊሆን ይችላል? እኔም እኮ እንደዛው react ላደርግ እችላለሁ። ስለዚህ ልረዳው፣ ልለፈው ማለት የሚችል ሰው ማለት ነው። ስራ ቦታ ላይ አለቃው በጣም ሁሌ ስለሚቆጣ ወይ ደግሞ ፊቱን ስለሚቋጥር በቃ እኔ ይሄ ስራ በቃኝ ብሎ ስራ የሚለቅ ሰው መሆን የለበትም ማለት ነው። አለቃዬ ምናልባት ቤት ውስጥ በግል ህይወቱ የሆነ ነገር ውስጥ ሊያልፍ ይችላል። ስለዚህ እታገሰዋለሁ፣ ጊዜ ጠብቄ ቀስ ብዬ አወራዋለሁ። እኔም ደግሞ እታገሰዋለሁ። ስራዬንም መልቀቅ የለብኝም፣ ቤተሰብ አስተዳድራለሁ፣ ገንዘብ ያስፈልገኛል፣ በዚህ ውስጥ አልፌ ጥሩ ደረጃ ላይ ደርሳለሁ ብሎ ማሰብ የሚችል ሰው ማለት ነው። እኔ እንደዛ አልነበርኩኝም። በተለይ ገና ከኮሌጅ እንደወጣሁ አካባቢ በቃ አለቃ ካልተመቸኝ ሄጃለሁም አልልም፣ ወጥቼ በዛው ነው የምቀረው። እና ስንት ጊዜ ስራ እንደቀያየርኩኝ ልነግራችሁ አልችልም። አሁን ግን emotionally እየበሰልኩ ነው። ይህ በአንዴ achieve የምናደርገው ነገር ላይሆን ይችላል፣ ግን aware መሆን እና በአእምሯችን ውስጥ እንደዚህ አይነት ነገር መኖሩን ማወቅ ራሱ ወደዛ እንድንደርስ ያደርገናል። ሌላኛው social skill ነው። ከሰዎች ጋር እንዴት ነው የምንኖረው? ከሰዎች ጋር እንዴት ነው የምንግባባው? ከሰዎች ጋር ያለ ገደብ ነው የምንቀራረበው? መስመር የለንም፣ regulation የለንም፣ ቀይ መስመር የለም፣ ድንበር የለም። ዝም ብለን ነው የምንቀራረበው ነው ወይስ ጭራሹን ደግሞ ከሰው ጋር እንቀራረብ? ከሰው ጋር ማህበራዊ ህይወት አለን የለንም? ካገኘነው ሰው ጋር ነው የምንሮጠው፣ ወዳጅነት የምንፈጥረው፣ ጓደኝነት የምንፈጥረው ነው ወይስ ይሄ ሰው በህይወት ይጠቅመኛል አይጠቅመኝም፣ ይጎዳኛል፣ ጊዜ ወስጄ ልወቀው እንላለን? Social skill፣ ከሰዎች ጋር ማዘን እንችላለን። ከሰዎች ጋር መደሰት እንችላለን። ሰዎችን መያዝ እንችላለን፣ ማበርታት እንችላለን። ሰዎች በተለያየ ስሜት ውስጥ ሲያልፉ ራሳችንን ከስሜቱ ጠብቀን ገንቢ የሆነ ሀሳብ መስጠት እንችላለን። በገንቢ ሀሳብ መርዳት እንችላለን። Social skill፣ ከሰዎች ጋር እንዴት ነው የምንግባባው? ገደብ አለን ወይ? ይሄ emotionally intelligent የሆነ ሰው ሌላኛው ምልክት። አምስተኛው የመጨረሻው motivation ነው። Motivate የሚያደርግንን ነገር ለይተን ማወቅ አለብን። ለስራ motivate የሚያደርገንን፣ ለትምህርት motivate የሚያደርገንን፣ ከሰዎች ጋር ማህበራዊ ህይወት ለመመስረት motivate የሚያደርገንን ምንድን ነው? Motivate የሚያደርገን ነገር ምንድን ነው? ምንድን ነው የሚያነቃቃን? ምንድን ነው የሚያነሳሳን የሚለውን ነገር ማወቅ አለብን። ምክንያቱም አንዳንድ ጊዜ ቅስማችንን የሚሰብር አካባቢ ላይ ልንገኝ እንችላለን። ወይ ደግሞ የማይጠቅመን እየሰበረን እንዳለ እያወቅን የሆነ አይነት social life ውስጥ ልንገባ እንችላለን፣ ነገ እንደማይጠቅመን እያወቅን። ስለዚህ motivate የሚያደርገን ነገር ብቻ መርጠን መውሰድ አለብን። ከ social ህይወት ሊሆን ይችላል፣ ከስራ ሊሆን ይችላል፣ ከተለያዩ ነገሮች። ለምሳሌ ፊልም አይተን የምናየው ፊልም ቅስም ሰባሪ ከሆነ፣ motivation ኣችንን የሚገል ከሆነ አለማየት፣ ይልቅስ motivation ኣችንን የሚጨምር ወይ ደግሞ እንድንነሳሳ የሚያደርገንን ነገር ብናይ የተሻለ። የምንሰማውን ነገር መጠንቀቅ፣ የምናየውን ነገር መጠንቀቅ፣ የምንውልበትን፣ contact የምናደርገው፣ ኔትወርክ የምንፈጥርበትን የ social circle ማወቅ አለብን። Belief system ኣችንን ወይ ደግሞ value የምንሰጠውን፣ የምናምንበትን ነገር የሚሸረሽርብንን ነገር ማስወገድ አለብን። ስለዚህ አንድ ሰው emotionally intelligent ነው ለማለት አንደኛ self aware መሆን አለበት፣ ራሱን ማወቅ አለበት። ሁለተኛ self regulation ሊኖር ይገባል፣ ስሜቱን መቆጣጠር መቻል የሚችል ሰው መሆን አለበት። ሶስተኛ empathy፣ ለሰዎች ማዘን የሚችል፣ ራሱን በሰዎች ጫማ ውስጥ አድርጎ ነገሮችን ከሰዎች አንጻር ማየት የሚችል፣ ከዛኛው ወገን አንጻር ነገሮችን አይቶ ለሰውየው empathy የሚኖረው ሰው፣ ለሰዎቹ empathy የሚኖረው ሰው መሆን አለበት። አራተኛ social skill ሊኖረው ይገባል። ከሰዎች ጋር ተግባቦትን እንዴት መኖር እንዳለበት ገደብ፣ መስመር ማበጀት አለበት። በጣም አዛኝ፣ በጣም ጨካኝ መሆን የለበትም ማለት ነው። Motivation ኑን ማወቅ አለበት። እሱን motivate የሚያደርገውን ነገር ለይቶ ማወቅ አለበት ማለት ነው። ስለዚህ emotionally intelligent ናችሁ? Emotionally intelligent ነኝ ብላችሁ ታስባላችሁ? ይህንንስ ለማሻሻል ምን እያደረጋችሁ ነው? የመጀመሪያ aware መሆን ነው። በእነዚህ ዙሪያ እስኪ የምታደርጉትን ነገር የራሳችሁን ሀሳብ በ comment አስቀምጡ። Thank you.